እንኳን ወደ ምንሼ ፊልም መጣችሁ። ዛሬ የተወዳጁን የህንድ ተዋናይ አሚር ካህንን ድንቅ ፊልም ይዤላችሁ መጥቻለሁ። የትም እንዳትሄዱ፣ መጣሁ። ማሃቪር ሲንግ ታዋቂው የህንድ የትግል ውድድር ሻምፒዮን። በትዕይንቱ መጀመሪያ ላይ ይህ ሰው ቢሮ ውስጥ በ1988 የተካሄደውን የትግል ውድድር እየተመለከተ እያለ የህንድ ተወዳዳሪዎች ድል የማያደርጉት በቂ ስልጠናና ድጋፍ ስለማይደረግላቸው እንደሆነ ይናገራል። አብሮት የሚሰራውና በክልል ደረጃ የቀድሞ የትግል ሻምፒዮን የነበረው ሃርኪንደር ዝም ብሎ እያወራ እንደሆነና የትግል ሜዳ ምን እንደሚመስል እንኳን አይቶ እንደማያውቅ ነገረው። ማሃቪርም ፈቃደኛ ከሆነ አሁን እንዲፋለሙ ይጠይቀዋል። ሃርም ስለ ማሃቪር ምንም ስለማያውቅ ተራ ሰው እንደማያሸንፈው በመተማመን ፍልሚያውን ይቀበላል። ፍልሚያው እንደተጀመረም በሰከንዶች ውስጥ ሃር ይገለበጣል። በሚቀጥሉት ሁለት ዙሮችም ተመሳሳዩ ይሆናል። ከዛም ሃር የናቀው ሰው የብሔራዊ ትግል ሻምፒዮን መሆኑን አወቀ። ከዓመታት በፊት ማሃቪር በትግል ውድድሮች ለሀገሩ ብዙ ድሎችን ቢያስገኝም ለመኖር የሚሆን ገቢ ግን ማግኘት አልቻለም ነበር። ከዛም ራሱንና ቤተሰቦቹን ለማስተዳደር በህልሙ ተስፋ ቆርጦ የቢሮ ስራ መስራት ጀመረ። እንደዛም ሆኖ ግን ህልሙ ዛሬም እረፍት ይነሷል። ዲያናንም ካገባት በኋላ አንድ ቀን በወንድ ልጁ ህልሙን እንደሚያሳካ ለሚስቱና ለሜዳሊያዎቹ ይነግራቸዋል። ነገር ግን የመጀመሪያ ልጃቸው ጊታ ሴት ሆነች። ማሃቪር ልጁን ቢወዳትም ለህልሙ ሲል ወንድ ልጅ ለማግኘት ሙከራውን ይቀጥላል። ሁለተኛ ልጃቸውም በድጋሜ ቆንጅየዋ ሴት ቦቢታ ሆነች። ጥንዶቹ አሁንም ወንድ ልጅ ለማግኘት ጥረታቸውን ቀጥለዋል። አሁን ዓመታት አልፈዋል። እነ ማሃቪርም ሁለት ተጨማሪ ሴት ልጆችን አምላክ ሰጥቷቸዋል። ሻምፒዮኑም የድል ፎቶዎቹንና ሜዳሊያዎቹን ተስፋ በመቁረጥ ከግድግዳው ላይ ያወረዳቸው። አንድ ቀን እነ ጊታ የጎረቤቶቻቸውን ወንድ ልጆች ደብድበው ለቤተሰቡ ወቀሳ ይመጣል። ይህን የተመለከተው ማሃቪር ትግል የወንድ ልጆች ጨዋታ ብቻ እንዳልሆነና ወንድ ልጅ ወንድ ልጅ ማለቱ የልጆቹን ችሎታ እንዳያይ እንደጋረደው ይገነዘባል። ለባለቤቱም ሐሳቡን ያጋራታል። እሷ ግን ልጆቿ እንደ ወንድ ትግል ከጀመሩ ማግባት አይችሉ እንደሆነ ብላ ትሰጋለች። ማሃቪርም የአንድ ዓመት ጊዜ ብቻ እንድሰጠውና ልጆቻቸውን የተሻሉ ታጋዮች ማድረግ ካልቻለ በህልሙ ለመጨረሻ ጊዜ ተስፋ እንደሚቆርጥ ቃል ይገባላታል። በነጋታው ጠዋትም ማሃቪር ጊታንና ቦቢታን በጠዋት ቀስቅሶ በጣም የሚወዱትን የመንገድ ላይ ምግብ ጎልጋፓስን እስከፈለጉ ድረስ እንዲበሉ ይጋብዛቸዋል። እየበሉም ግራ በመጋባት ለምን እንደጋበዛቸው ይጠይቁታል። እሱም ከዛሬ ጀምሮ ቅመምና ቅባት የበዛባቸው ምግቦች በፍጹም እንደማይመገቡ ይነግራቸዋል። በመጀመሪያ ቀናቸውም ረጅም ርቀት እንዲሮጡ ያደርጋል። እነ ጊታ ግን የለበሱት ልብስ ለመሮጥ አስቸጋሪ እንደሆነባቸው ነገሩት። ከዛም ከአጎታቸው ልጅ ኦምካር ልብስ ተቀብሎ ሰጣቸው። ሱሪ ለብሰው በየቀኑ ሲሮጡም የአካባቢው ሰዎች በድንጋጤና በአግራሞት ይመለከቷቸው ጀመሩ። ልምምዱ በጣም እየከበዳቸው ቢመጣም ከመነጫነጭና ከማማረር ውጪ ከአባታቸው ትዕዛዝ ሳይወጡ ልምምዱ ቀጥሏል። አካባቢው ላይ ያለው የወንዶች የትግል አሰልጣኝ እነ ጊታ በሱ ሜዳ እንዲለማመዱ ስላልፈቀደ ማሃቪር ለልጆቹ የሚሆን ሜዳን አዘጋጀ። ልጆቹ ተወዳዳሪ ለመሆን ከወንዶች ጋር በመፋለም መለማመድ እንዳለባቸው በማሰብ የአጎታቸውን ልጅ በልምምድ ውስጥ አካተተው። መጀመሪያ ላይ ምንም ያህል የአጎታቸው ልጅ ጠንካራ ባይሆንም እነ ጊታን በቀላሉ ያሸንፋቸዋል። ማሃቪርም ለውጣቸውን እሱን ምክንያት በማድረግ መከታተሉን ቀጥሏል። ቤተሰቡ በእምነታቸው ምክንያት ስጋ የማይበሉ ቢሆንም ልጆቹ ግን ጠንካራ ለመሆን ፕሮቲን እንደሚያስፈልጋቸው ስለሚያውቅ ስጋ እንዲመገቡ ያደርጋል። ወጪውን ለመቋቋምም በአካባቢያቸው ያለውን ባለሱቅ በቅናሽ እንዲሸጥለትና ልጆቹ አሸናፊ ሲሆኑ እነሱን ተጠቅሞ ንግዱን እንዲያስተዋውቅ እንደሚፈቅድለት ቃል ገብቶ ይስማማሉ። በልምምዱ የተሰላቹት ልጆቹ ግን ትግሉ በትምህርታቸው ላይ ተጽዕኖ እያሳደረ እንደሆነና ጸጉራቸውን ቢሆን እንዳስቸግራቸው ያማርራሉ። ማሃቪርም በነጋታው የልጆቹን ጸጉር እያለቀሱ ቢለምኑትም እንኳን እንዲቆረጡ አደረገ።
እነ ጊታም ለጥቂት ቀናት ከልምምድ ለመሸሽ የአባታቸውን alarm በመቀየር የልምምድ ሜዳቸውንም መብራት በማጥፋት እድላቸውን ቢሞክሩም ሳይሳካላቸው ይቀራል። አንድ ቀን በድፍረት ከልምምዳቸው ቀርተው ወደ ጓደኛቸው ሰርግ ሄዱ። በዛም የናፈቁትን ነፃነትና የምግብ አይነት አግኝተው መዝናናት ጀመሩ። ከቆይታ በኋላ ግን አባታቸው በቦታው ተገኘ። እንደዚህ ስርዓት እንዲያጡ ያደረጋቸው የአጎታቸው ልጅ ነው ብሎ በጥፊ መታው። እነ ጊታም በአባታቸው ምክንያት መፈጠራቸውን እንደጠሉ ሲናገሩ ሙሽራዋ በጣም እድለኛ እንደሆኑና ስለ ወደፊታቸው የሚጨነቅ አባት ስላላቸው እንዲያመሰግኑና እሷን እንዲመለከቱ ጠየቀቻቸው። እኔ ገና 17 ዓመቴ ነው። አባቴ ግን ጫና እንዳልሆንበት በማሰብ ብቻ እድሜው ለገፋ ሰው እየዳረኝ ነው። በሐዘን ውስጥ ሆና ነገረቻቸው። በንግግሯ ልባቸው የተነካው እህትማማቾችም አባታቸውን ለመረዳት ወሰኑ። በነጋታውም መሃቪር እንደተነሳ ልጆቹን ከመኝታቸው ያጣቸዋል። ወደ ልምምዱ ሜዳ ሲሄድም ቀድመውት እየተለማመዱ ያገኛቸዋል። ነገሩንም በትኩረት እየተመለከቱት እንደሆነ ያስተውላል። ከጥቂት ቀናት በኋላ ጊታ ኦምክረንን በቀላሉ ማሸነፍ ቻለች። በነጋታው መሃቪር ጊታን በአካባቢያቸው በሚካሄድ የትግል ውድድር እንድትሳተፍ ይዟት ሄደ። ነገር ግን አዘጋጆቹ እንደማይሆን ነገሩት። ቆየት ብለውም ሴትና ወንድ ለመጀመሪያ ጊዜ ሲፋለሙ ማየት ብዙ ታዳሚ እንደሚያስገኝላቸው በማሰብ ፈቀዱለት። የተወዳዳሪዎቹም አሰልጣኞች በጊታ ላይ ማሾፍና መቀለድ ጀመሩ። የውድድሩ ቀንም ጊታ ተጋጣሚዋን እንድትመርጥ ተጠየቀች። ከዛም በጣም ጠንካራ የሚባለውን ተፋላሚ መረጠች። ልጁም በጣም ንቋት ስለነበር በደቂቃዎች ውስጥ ገለበጠችው። ታዳሚዎቹም ያልጠበቁት በመሆኑ ተገርመው እንድታሸንፍ መደገፍ ጀመሩ። ነገር ግን ልጁ ሌሎቹን ዙሮች አሸነፈ። ጊታ ተሸናፊ ብትሆንም በመሳተፏ ብቻ 50 ሩፒ ያገኘች። በመሸነፏም አባቷን ይቅርታ ጠየቀችው። ማሃቪር ግን በጣም እንደኮራባት ነገራት። ጊታ አባቷን እንዳዋረደች ስለተሰማት እንቅልፍ መተኛት አልቻለችም። ቀጣዩ ውድድርም መቼ እንደሚካሄድ ጠየቀችው። ማሃቪር በልጁ ጉጉት በጣም ተደሰተ። በቀጣይም ጊታና ቦቢታ ብዙ ውድድሮችን ወንዶችን በማሸነፍ ድል ማድረግ ጀመሩ። በቃሉ መሰረትም የሰፈራቸው ባለሱቅ የእነሱን ታዋቂነት በመጠቀም ንግዱን ማስተዋወቅ ጀመረ። ባዶ የነበረውም የማሃቪር ግድግዳ በልጆቹ የድል ሽልማቶች ተሞላ። አሁን ጊታ በብሔራዊ ደረጃ ለሚካሄደው ውድድር ተመራጭ ሆናለች። አባቷም እሷን ለውድድሩ ብቁ ለማድረግ ለ2 ወር ያህል የስራ ፍቃድ ጠይቆ ወጥቷል። እስካሁን እህትማማቾቹ የሚያውቁት በሜዳ ላይ የሚደረገውን የትግል ውድድር ብቻ ስለሆነ የምንጣፍ ላይ ትግሉን ሕግና አጨዋወት መማር አለባቸው። ማሃቪርም ይህንን ሜዳ ለመስራት ከፌዴሬሽኑ ድጋፍ ቢጠይቅም ሊያገኝ አልቻለም። ወንድሙ ግን የሚተኙበትን ምንጣፍ ተጠቅሞ እንዲያስተምራቸው ይጠቁመዋል። ከዛም ቀለል ያለ የውድድር ሜዳን አዘጋጅቶ ሕግጋቱንና ማድረግ ያለባቸውን ሁሉ በጥንቃቄ ያሳያቸዋል። በውድድሩ ቀንም ጊታ በቀላሉ ተጋጣሚዎቿን በማሸነፍ ባለድል ሆነች። በተከታታይም ያደረገቻቸውን ውድድሮች አሸንፋ በብሔራዊ ደረጃ ለመወዳደር በቃች። በብዙ ጥረት የተገነባ የአሸናፊነት መንፈስ ያላት ጊታ ከብዙ ፍልሚያዎች በኋላ ብሔራዊ ሻምፒዮን ሆነች። መሃቪርም በልጁ በጣም ኮራ። ግን የህልሙ ጫፍ ገና ነበር። ወደ መንደራቸው ሲመለሱም ደማቅ አቀባበል ተደረገላቸው። በዛን ቀን ማታም መሃቪር ጊታን ዛሬ እረፍት እንድታደርግና ከነገ ጀምሮ ለ international ውድድሩ ዝግጅት እንደሚጀምሩ ይነግራታል። ጊታም ህንድን ወክላ ለመወዳደር የግድ ፓቲላላ ውስጥ ወደሚገኘው ማሰልጠኛ ተቋም ሄዳ በሌላ አሰልጣኝ መሰልጠን እንዳለባት ትነግረዋለች። አዲሱ አሰልጣኝ የልጁን ድክመትና ጥንካሬ ለይቶ ማወቅ እንደማይችል ቢያምንም ግዴታ ስለሆነ ፍቃዱን ሰጥቷት አብረው ይሄዳሉ። እዛ እንደደረሱም የእሷ አሰለጣጠን ከማንም በላይ እንደሆነና ሌሎችን ደግሞ ዝቅ አድርጎ የሚያየውን አዲሱን አሰልጣኝ ፕራማድ ካዳም ተዋወቁት። ቤተሰቦች፣ የዚህ ድንቅ ፊልም አጓጊ ትዕይንቶች ገና አላበቁም። በክፍል 2 ይዤላችሁ መለሳለሁ። እንዳያመልጣችሁ። ይህንን ቪዲዮ like እና subscribe አድርጋችሁ ደውሏን ተጫኗት። እወዳችኋለሁ። Peace.